ዛሬው የንወያይ ዝግጅታችን በጦርነት ዛቻና ፕሮፓጋንዳ የታጀበውን የሰላም ድርድር ነው የሚመለከተው። አዜብ ታደሰ እንግዶች ጋብዛበታለች። መልካም ቆይታ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። 2 ዓመታት ያስቆጠረውን የሰሜን ኢትዮጵያን ጦርነት ለማብቃት የኢትዮጵያ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት የሰላም ንግግራቸውን በያዝነው ሳምንት በደቡብ አፍሪካ ፕሪቶሪያ ላይ ጀምረዋል። እስካሁን ስለ ውይይቱ ሂደትና ይዘት ዝርዝር መረጃ አልወጣም። ይሁንና የሰላም ንግግሩ በጀመረበት በዚህ ሳምንት በትግራይ የተለያዩ ከተሞች የኢትዮጵያና የኤርትራ ኃይሎች የሚሰነዝሩት ጥቃት ተባብሶ መቀጠሉን ህወሓት አስታውቋል። የኢትዮጵያ መንግስት ኃይሎችም በትግራይ በስም ያልጠቀሱበት ግን ቁልፍ የተባሉ ቦታዎችን መቆጣጠራቸውን መንግስት አስታውቋል። እንደ ኤሌክትሪክ፣ ስልክ የመሳሰሉ መሰረተ ልማቶችም እየተጠገኑ መሆኑን፣ ለነዋሪው የእርዳታ እህል እየደረሰ መሆኑንም መንግስት ገልጿል። የኢትዮጵያ መከላከያ ሰራዊት በበኩሉ በወሰደው እርምጃ የትግራይ ተዋጊዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ያለው። የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃችሁን በሰላም ስጡ ሲልም መልእክት አስተላልፏል። በዚሁ ሳምንት የህወሓት ሊቀመንበር በሰጡት መግለጫ ደግሞ ትግራይ የገቡት የኢትዮጵያና ኤርትራ ጥምር ኃይላት መቀበሪያቸው ትግራይ ትሆናለች ሲሉ ነው የዛቱት። ይህ በእንዲህ እንዳለ የሰላም ንግግሩ እንዲሳካ የተለያዩ የህብረተሰብ ክፍሎች ምኞታቸውን ሲገልጹ፣ ሲጸልዩ፣ የሰላም ጥሪን ሲያስተላልፉ ነው የከረሙት። በዛሬው ውይይታችን የኢትዮጵያ መንግስትና የህወሓት የሰላም ንግግር ብሎም የቀጠለውን የሰሜን ኢትዮጵያውን ጦርነት ይዳስሳል። በዚህ ውይይት ላይ ሀሳባቸውን የሚያካፍሉን አቶ ዮሴፍ ኃይለስላሴ በብሔራዊ ባይቶ አባይ ትግራይ በአጭሩ ባይቶና ፓርቲ የህግ ጉዳይ ኃላፊ፣ ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ በሚዲያና ኮሚኒኬሽን ትምህርት ክፍል በብዝሃ ባህል ተግባቦት በሚከሰቱ ችግሮች አፈታት ላይ ተመራማሪና መምህር፣ አቶ በፈቃዱ ድሪባ በሐዋሳ ዩኒቨርሲቲ የህግ መምህርና በኢትዮጵያ የሰብአዊ መብት ማዕከል የሰብአዊ መብት ተሟጋች እንዲሁም አቶ ቴዎድሮስ አስፋው የፖለቲካ ተንታኝ ናቸው። ተወያዮች ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። እንደሚታወቀው የኢትዮጵያ መንግስትና ህወሓት የሰላም ንግግራቸውን እንግዲህ ጀምረዋል። ሰላም የናፈቀው ህዝብ የሰላም ንግግሩ በሀገሪቱ የሚታየውን ጦርነት ያስቆማል፣ ሰላም ያመጣል ብሎ ተስፋ ተጥሎበታል። የሁለቱ ተወዛጋቢ አካላት ስምምነት ላይ መድረስ የሰላማዊውን ህዝብ ሰቆቃ ያበቃል ተብሎም ታምኖበታል። አፍሪቃ ህብረትን ጨምሮ የዓለም አቀፉ ማህበረሰብ ሁለቱ ኃይላት ስምምነት ላይ እንዲደርሱ፣ ተኩስ አቁም እንዲደረግ ጥረት እያደረጉ እየወተወቱ ነው። ይሁንና ጦርነቱም ሆነ ከሁለቱም ወገን የሚሰነዘረው ኃይለ ቃል ተባብሶ እንደቀጠለ ነው። ይህ እንዴት ይገመገማል? እንዴት አገኛችሁት? ከዶክተር ደመላሽ መንግስቱ ልጀምር።
በጣም አመሰግናለሁ አዜብ። እንግዲህ ከባለፉት ብዙ ወቅቶች 2 ዓመት ሆኖታል already፣ እየተባባሰ በከፍተኛ ሁኔታ ነገሮች ተለዋውጠው ጦርነቱ በከፍተኛ ሁኔታ የተጋጋለው ከነሐሴ 18 ጀምሮ የመጣው የተጀመረው ጦርነት ነው። ጦርነቱን በይፋ ማን ጀመረው፣ ከየት ጀመረ የሚለው ግልጽ ነው፣ ሁላችንም የምናውቀው ነው። በተለይ ምዕራባውያን ወደ ድርድር እንዲመጣ ብዙ ሀሳብ አቅርበዋል። ህወሓትም በራሱ በኩል ወደ ድርድር እንደራደር የሚል ነገሮችን አምጥቶ የድርድሩ ጽንሰ ሀሳብ ቢቆይም አሁን ግን እየተጋጋለ እየተጋጋለ መጥቶ ከድርድር ደረጃ ላይ ደርሰናል። ይሄ እንግዲህ የሚታየው በብዙ መንገድ ነው። ጦርነቱ እየተባባሰ ነገር ግን ትግራይን በከፍተኛ ሁኔታ ጥምር ኃይሉ እየያዘ ቦታዎችን ከህወሓት ጦር እያስለቀቀ እየያዘ በሄደበት ፍጥነት ግን የውጭ በተለይ ደግሞ አፍሪካ led ውይይት እንዲደረግ በደቡብ አፍሪካ ላይ ፕሪቶሪያ መወሰኑ በጣም ትክክለኛ ነው። ከዚህ ውሳኔዎችና ድርጊቶች ባሻገር ግን የምናደንቃቸውና የምናያቸው ነገሮች አሉ። ለምሳሌ በዛሬው ዕለት ቆመን ስናይ መንግስት መቀሌን ለመቆጣጠር መቀሌ ሙሉ በሙሉ በእጁ ልትገባ አፋፍ ላይ ደርሳ ባለችበት ሁኔታ ድርድሩን ረግጦ የመውጣት ወይንም አልፈልግም የማለት አቅም እንዳለው እያየን ነገር ግን እደራደራለሁ፣ እወያያለሁ፣ ለህዝቤ ቅድሚያ እሰጣለሁ ብሎ ለድርድር መቅረቡ በጣም ሊያስመሰግነው ይገባል። በተመሳሳይ መልኩ ደግሞ ካፈርኩ አይመልሰኝ ማለት እየቻለ ህወሓት no፣ እኔ መደራደር እፈልጋለሁ፣ ካሁን የጠፋው ጥፋት ይበቃኛል፣ እንደራደርና እንወያይና ወደ ሰላማዊ መንገድ ህዝባችንን ወደ ብልጽግና ወደ ሰላሙ ዓለም እንመልስ ብሎ እንደዚህ አይነት commitment ኖሯቸው ለውይይት መቅረባቸው በራሱ ሊያስመሰግን የሚገባቸው ነገር ነው። ምክንያቱም በተለይ ይሄ የእርስ በርስ ጦርነት የሚያልቅ ነገር አይደለም፣ አዙሪት ውስጥ የሚከተል ነገር ስለሆነ ወደ ውይይት መጥተን ህዝባችን ሰላም እንዲያገኝ ማድረጋችንን የሚያረጋግጥ ውይይት ይሆናል የሚል ተስፋም አለኝ።
አመሰግናለሁኝ። አቶ ቴዎድሮስ አስፋው፣ እርሶስ እንዴት ያዩታል የኢትዮጵያውያኑን የሰላም ንግግርና ወቅታዊውን ሁኔታ?
አመሰግናለሁ አዜብ። እንግዲህ በእኔ እምነት ድርድሩ በጣም አስፈላጊ ነው። ወደ ድርድር መግባታቸው ዋናው ማየት ያለብን በምን አይነት ሁኔታ ውስጥ ነው ወደ ድርድር እየገባን ያለ ነው የሚለው ነገር ነው በጣም መፈተሽ ያለበት። ብዙ ጊዜ ድርድር ድርድር ስለተባለ ብቻ ሁልጊዜም ትክክል ተደርጎ መወሰድ ያለበት አይመስለኝም። ወደ ድርድር እየገባን ያለ ነው ጦርነቱ ባልቆመበት አይነት ሁኔታ ነው። አንደኛ ነገር በዚህ ጦርነት በሁለቱም በኩል ሊያሳኩት የሚችሉት ፖለቲካዊ ግብ እንደሌለ ይታየኛል እና ሰብአዊ ውድመቱ፣ ቁሳዊ ውድመቱ እየቀጠለ ባለበት አይነት መልኩ ንግግር ወይንም ወደ ድርድር መገባቱ የሚፈለገውን ወይም ዘላቂ ሊሆን የሚችል ሰላምና መረጋጋትን ሊያመጣ የሚችል ጉዳይ አይደለም። በእኔ እምነት በመጀመሪያ ደረጃ ጦርነቱን አቁመን ወደ ሰላም ገብተን በሰላማዊ ንግግር ድርድር ችግራችንን እንፈታለን ሲሉ ነው የሚፈለገውን አይነት ዘላቂ ሰላም፣ የሚፈለገውን አይነት ዘላቂ መረጋጋት ለአገርም ለሕዝብም ሊያመጣ የሚችል ተስፋ የሚሰጥ ንግግር ነው ተብሎ ሊወሰድ የሚችለው። አሁን ግን እያደረግን ግን ያለ ነው ጦርነቱ በቀጠለበት ነው። ሰብአዊ ውድመቱ እየቀጠለ ነው። ቁሳዊ ውድመቱ እየቀጠለ ነው ያለው። ከኢትዮጵያ መንግስት ቁጥጥር ውጪ የሆነ ሰራዊት አገራችን ውስጥ ገብቶ ጦርነቱን እያስቀጠለ ባለበት አይነት መልኩ ነው እንግዲህ ይሄ ድርድር እየተደረገ ያለው ማለት ነው። ተገደው የሚገቡበት ለዚያውም ደግሞ አቋምን ማዕከል ያደረገ አቋምን መሰረት ያደረገ የድርድር አይነት በሚካሄድበት አይነት መልኩ ለኢትዮጵያም ሕዝብ ለሀገርም ሊጠቅም የሚችል ውጤት ይዞ ሊመጣ ይችላል ተብሎ አይታሰብም እና ሁኔታው መቀየር ነበረበት። ቢያንስ ተኩስ መቆም ነበረበት። ያ ግዳጅ መሆን ነበረበት ብዬ ነው የማስበው።
አመሰግናለሁ። አቶ ዮሴፍ ኃይለስላሴ፣ የእርስዎ አስተያየት እንዴት ነው? ምን ይታዩታል?
አመሰግናለሁ። ያው ዶክተር ባሉት ልጀምርና አሁን መንግስት መቀሌ መያዝ በተቃረበበትና በአውደ ግንባር ድል ባገኘበት ሁኔታ ወደ ድርድር መቅረቡ ጥሩ ነው ምናምን ያሉት ምክንያቱም የመንግስት ተልእኮ ምን እንደሆነ ያው አልገለጹም ማለት ነው። ዞሮ ዞሮ በፊትም እኮ መቀሌ እኮ ተቆጣጥሮት ነበር፣ የህዝብ ድጋፍ አጥቻለሁ ብሎ ነው ወጥቻለሁ ሲለን ሰምተናል። እና አሁን የትግራይ ህዝብ በሙሉ ማለት 6 ሚሊዮን 7 ሚሊዮን በሙሉ ጨርሰው ከኤርትራ ጋር ጨርሰው እዛ ለመግዛት ወይም ደግሞ መሬቱ ለመካፈል ከሆነ አላማቸው ያው ይሄ ተቀም ሌላ ጉዳይ ነው። ስለዚህ መቀሌ እየተቆጣጠረ ነው ሌላ ነው፣ እሱ ሌላ ጉዳይ ነው። እሱ እኛ በእኛ በኩልም ሊነገርም አይገባም። ይሄ የዩቲዩበሮች ወሬ ነው የሚሆነው ማለት ነው። ዞሮ ዞሮ ግን ምንድን ነው ያጣላቸው የሚለው ነገር ነው ማየት ያለብን። ያጣላቸው ነገር የለም። እነዚህ ሰዎች እነዚህ አካላት በኢህአዴግ በተባለ አንድ ድርጅት ነበሩ። አሁን ኢህአዴግ በከፍተኛ ደረጃ ታመመና በሚሞትበት ሰዓት ህብረተሰቡ ላይ ነው የሞተው፣ ወደ ህብረተሰቡ ነው የፈረሰው ማለት ነው። እና ህብረተሰቡ ሲፈርስበት አትፍረስብኝ ብሎ መቃወም ሲገባው ተቀበለው። ተቀብሎ ከህመምተኛ ወደ ህመም ነው የተቀየረው። ወደ ህመም ተቀየረና ማን ነው የታመመው? ህዝቡ ነው የታመመው ማለት ነው። አሁን ህዝቡ የምናየው ያው ጦርነቱ ለምሳሌ መቀሌ ቢገባ ምንድን ነው ፖለቲካዊ፣ ኢኮኖሚያዊ ወይም ወታደራዊ ጥቅም የሚገኝ ምንድን ነው? ማንና ማን ነው የሚታገሉት ያሉት? አብረው የነበሩ እኮ ነው። ደብረጽዮንና ዶክተር አብይ ዶክተር ደብረጽዮን አብረው ነበሩ። ምንድን ነው ያገናኛቸው ምክንያት ብለን ብንጠይቅ የሆነ ነገር የለም ማለት ነው። አንደኛ። ሁለተኛ በህዝብ ደረጃ ደግሞ የትግራይ ህዝብ ይሁን የአማራ ህዝብ ይሁን የኦሮሞ ህዝብ ይሁን አብሮ ሲኖር የነበረና መልካም አስተዳደር ተቸግር ያለው የኢኮኖሚ የፖለቲካ ጥያቄዎቹ ሲያቀርብ ነበር እንጂ በህዝብ መካከል ምንም አይነት ጥላቻ አልነበረም። አሁን ለመፍጠር እየተደረገ ነው ያለው። ስለዚህ አሁን ድርድር ላይ የምትደራደረው የሚለያየ ነገር ሲኖረው ነው። እነዚህ ሰዎች የፖለቲካ ነው የኢኮኖሚ ምንድን ነው ጥያቄያቸው ብለህ ስታስበው ምንም ጥያቄ የላቸውም። የጎበዝ አለቃ አይነት ክርክር ነው የሚያደርጉ ያለው። ሰው ደግሞ የሚለያይበት ምክንያት ከሌለ የሚታረቅበት ምክንያት የለም። ስለዚህ የህብረተሰቡ ችግር ነው አሁን ሆኖ ያለው ማለት ነው። ህብረተሰቡ እነዚህ አታስፈልጉንም ብሎ ማስወገድ ሲገባ ተቀብሎ የእነሱን ህመም እሱን ተቀብሎ መታመሙ ነው። እና አሁን እዛ ያለው አካሄድ እኔ ያው ምዕራባውያን ተጽዕኖ ምናምን ካልታከለበት ይሳካል ብዬ አልገምትም። ቢሳካም የተወሰነ ጊዜ ነው የሚሆነው። ስለዚህ ህብረተሰቡ መንቃት አለበት። ምክንያቱም ከአሁን በኋላ ይብቃን፣ መሞት ይብቃን፣ መደሄት ይብቃን፣ መራብ ይብቃን፣ ማንኛውም መጠላት ይብቃን፣ ተስፋ መቁረጥ ይብቃን ብሎ ህዝቡ ማሰብ አለበት፣ መንቃት አለበት፣ መንቀሳቀስ አለበት ነው የሚለው። አሁን የሚታየው ያለው ምንድን ነው?
እኔ አማራ ነኝ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ እንዲህ ነው የሚባለው ነገር ነው። ታይቶ የማይታወቅ ነገር በሌላ ጊዜ በሌላ መንግስታት ይሄ ነገር አይተንም አናውቅም ማለት ነው። ስለዚህ የህዝብ ንቃተ ህሊና ነው። በተለይ ተምረን የምንለው ሰዎች፣ ተማርን የምንል የሆነ ነገር የህብረተሰቡን elite የሆነ ሰዎች ይህ ነገር ማስታወስ አለብን። መጨረሻ ላይ ምንድን ነው የምናገኘው ብንል ምንም የምናገኘው ነገር የለም። የተወሰነ ጊዜ ለግላችን የምናገኘው ጥቅም ሊኖር ይችላል። ያ ጥቅም ግን ህዝቡ እየጠፋ ነው ያለው። በተለይ የትግራይ ህዝብ እየጠፋ ነው ያለው። የትግራይ ህዝብ ጠፋ ማለት ግን አንድ የሆነ ነገር ከኢትዮጵያ የሆነ ነገር እየጠፋ ነው ያለው። ስለዚህ ይህ ነገር አውቀን በጥሞና ማሰብ ነው የሚገባን። ስለዚህ እኔ ያው ድርድሩ እዛም በዚህም ብለው ትንሽ ሊያቀዘቅዙ ይችላሉ እነዛ ምዕራባውያን። መግለጫም እየሰማን ነው። የተለያዩ መግለጫዎች እየወጡ ነው። ዞሮ ዞሮ ግን በምዕራባውያን ጫና ትንሽ ሊበርድ ይችላል። የሚሳካ ነገር አይደለም። እኛ ኢትዮጵያውያን አብረን ምን እየተደረገ ነው ብለን ይሄ የሞተውን ኢህአዴግ የሚቀበርበት ምክንያት ካልፈጠርን ምንም የሆነ ነገር አለ ብዬ አላስብም።
አመሰግናለሁ። አቶ በፈቃዱ ድሪባ፣ እርሶስ እንዴት ያዩታል? የደቡብ አፍሪካውን የሰላም ንግግር እንዴት ይገመግሙታል?
እንግዲህ ያው በተቻለ መጠን የ personal opinion ኦቻችን ነው እንጂ አንዳንድ fact ኦች ላይ እንትን ላንል እንችላለን። ምክንያቱም የግልጽነት ጉዳይ ትንሽ ይጎላቸዋል። ብዙ ጊዜ ፕሮፓጋንዳ ስንሰማ አንዳንዴ fact ነው ብለን እናስባለን እና ከየትኛውም ወገን ማለት ነው የፕሮፓጋንዳ ዜናዎች በጣም እንትን ያሉበት time ስለሆነ፣ ስለዚህ እኔ እንዴት ታየዋለህ በግልጽ ካልሽኝ ግራ በመጋባት ስሜት ነው የማየው። ሰላም ድርድሮች በብዛት ከ ceasefire ነው የሚጀምሩት እና እንደ ዜጋ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ የሰብአዊ መብት ጉዳይ ያገባኛል እንደሚልም ሰው ለእኔ በጣም ትልቁ concern የዜጎች የዕለት ተዕለት ጉዳይ ነው። አንድም ቀን ተኩስ ጥይት ባልቆመ ቁጥር የሚያስከትለው እልቂት ወይንም ጉዳት ምናምን ቀላል አይደለም እና በዚህ በኩል ግልጽ የሆነ ነገር አልሰማንም። ድርድር ተጀምሮ ሰው እንዴት ፕሮፓጋንዳ ያካሂዳል? በሁለቱም በኩል ማለት ነው። ባለፈው የህወሓትን እየመራ ያለው ዶክተር ደብረጽዮን ማለት ነው የተገለጸው ነገር አለ። ነገር ግን እሱም መግለጫ ቢሆን የተሰጠው እየተገበረ ካለው እዛ ክልል ላይ እየሆነ ካለው ላይ የተነሳ ስለሆነ ሁለቱም ወገኖች በዚህ ጉዳይ ላይ ተጠያቂነት አለባቸው። በአጠቃላይ የአቋም ለውጥ እንዲያደርጉ በቋሚነት ለሄዱበት strategic ጉዳይ የተሳካ እንዳይሆን ያደርጋል የሚል ስጋት ነው ያለኝ። ስለዚህ በተስፋና በስጋት የተሞላ ሁኔታ ውስጥ ነው ያለሁት ማለት ነው ባጭሩ።
እንግዲህ ሁለቱም ኃይላት ማለትም የኢትዮጵያ መንግስትም ሆነ ህወሓት ወደ ሰላም መንገድ ለመምጣት ወደ መሀል መምጣት አለባቸው ይባላል። እንግዲህ ሁለቱ ተወዛጋቢ ኃይላት የያዙት አቋም ግን ግትርነት ይታይበታል የሚሉ ጥቂቶች አይደሉም። ሁኔታው የደቡብ አፍሪካውን የሰላም ንግግር አጀንዳ አያደናቅፈውም? ዶክተር ደመላሽ፣ የሚታየው ወቅታዊ ሁኔታ ሁለቱን ተፋላሚ ኃይላት የሚያቀራርብ ነው ይላሉ። ግትርነት አይታይም?
በጣም አመሰግናለሁ። አንድ ነገር አጭር ነው።
አጠር አድርገው ዶክተር። እሺ።
ድርድር ሳይሆን አሁን እየተደረገ ያለው ትክክለኛው ቋንቋ peace talk ነው። Peace talk ማለት የሰላም ውይይት ነው። ድርድር ቢሆን ኖሮ በሁለት እኩል በሆኑ ኃይላት መካከል የሚደረግ ንግግር ነው። እዛ ውስጥ negotiation አለ፣ mediation አለ፣ ሌሎች ነገሮች አሉ። ምንድን ነው የሚሆነው? ሁለቱም እኩል የሆነ ነገር 50-50% ይቀራረባሉ። ከዛ output ኡ win win ነው የሚሆነው ድርድር ቢሆን። አሁን የሰላም ውይይት ነው እየተደረገ ያለው። ምን ማለት ነው የሰላም ውይይት ማለት? Already ህወሓት ብዙ ነገሮች አጥቶ ነው ወደ ድርድሩ የሄደው፣ ወደ ውይይቱ ቦታ ሄደው፣ ደቡብ አፍሪካ ሄደው ማለት ነው። ከዚህ አንጻር መንግስት ፈቃደኛ መሆኑ ነው አሁን ለእኛ ተስፋ እየሰጠን ያለው። እኔ አሁን በግሌ optimist እንደሆነ ያደረገኝ ነገር ምንድን ነው? መንግስት ፈቃደኛ ሆኖ መሄዱ። ትግራይን ብዙ ብዙ ቁልፍ የሆኑ ቦታዎችን ተቆጣጥሯል። ይሄ fact ነው። ምንም ፕሮፓጋንዳ ምናምን አይደለም። ያሉ fact ኦች ናቸው። ከተለያዩ መረጃዎች ራሳቸው ህወሓትም ራሱ ደብረጽዮንም እንዳረጋገጠው መረጃዎች አሉን ማለት ነው። ከዛ ተሻግረን አሁን መንግስት ለዚህ ውይይት ብሎ እዛ መሄዱ የሆነ ነገር ሊለቅ እንደሆነ፣ ህዝቤ እያለ እየጠራ እንደሆነ የሆነ የሚያመለክት ብርሃን ነገር የሚፈነጥቅልኝ ነገር አለ። እነዚህ ተወያዮች በሰላም ተቃቅፈው ወደ አዲስ አበባ ወደ መቀሌ ይመለሳሉ ብዬ ነው እኔ የማምነው። አሁን ባለኝ ከምን ተነስተህ ነው ይሄንን የምትናገረው ብትሉኝ መሄዳቸው በራሱ በቂ ነው። ይሄ ትልቅ commitment ነው።
አለመሄድ ይችሉ ነበረ። በትግራይ ኤሌክትሪክ የለም፣ የእርዳታ እህል እየደረሰልን አይደለም፣ የስልክ አገልግሎት የለንም፣ መሰረታዊ ነገር የለንም እና እያሉ እየወተወቱ ናቸው። መንግስት ኃላፊነት አለበት።
ባለፈው ለምሳሌ ውይይቱ ድርድሩን ለማካሄድ ከተወሰነ በኋላ ህወሓት እያሸነፈች እስከ ቆቦ ድረስ እየያዘች በመጣች ሰዓት አደራዳሪዎች ጭምር ከአሜሪካ የመጣው ልዩ ልዑክ ራሱ ግለሰብ ራሱ ተመልሶ ሄዷል። ውይይቱ እንዲደረግ አይፈልጉም ነበር ማለት ነው። ህወሓት እያሸነፈች በመጣች ቁጥር ውይይቶች እንዲደረጉ አይፈለግም። ህወሓት ተሸንፋለች ባሉ ቁጥር ግን ድርድሩ እንዲፈለግ ያጣድፋሉ። ይሄ የምዕራባውያንን እይታ ነው። በሌላ ላወራው እችላለሁ። አሁን ግን ላይሄድ ይችል ነበር።
መቀሌን ከተቆጣጠረ አንገቱን ጨፍልቅ ያለው በቃኝ ከዚህ በኋላ ብሎ በእብሪት ሊቀር ይችል ነበረ። ወታደር የሚመራው እንግዲህ በወታደር ጭንቅላት የምናስብ ከሆነ ማለት ነው። የምንመራው ግን በጣም በበሰለ አእምሮ ባላቸው ሰዎች ነውና no መደራደር፣ መወያየት ከሚፈልጉት ድረስ ለእነሱ መሄድ አለብን። ተገዳም ኢትዮጵያ የገባችበት ጦርነት እንደሆነ ነው የምናውቀው። ከዚህ አንጻር ለውይይቱ ሄደዋል። አሁን መሄዳቸው ለእኔ indicator ነው። ለምን አለመሄድ ይችላሉ? ቅድም እንዳልኩሽ ከሄዱ በኋላ የሆነ ነገር እንደሚመጣ ደግሞ እናውቃለን። ስለዚህ የሰላም ተስፋ አለ። ተያይዘው መጥተው መቀሌንም የጠፋውንም ነገር ኦባሳንጆ በወሰዱት ኃላፊነት መሰረት ዳር አድርሰውት የተንገዳገደውን፣ የተበላሸውን፣ የወደቀውን ነገር ሊስተካከል ይችላል። አንድ ነገር ግን ማጽዳት ያለብን፣ ይቅርታ አድርጉልኝ፣ ትግራይ ላይ እየተደረገ ያለው ነገር በሙሉ እልቂቱም፣ ጉዳቱም፣ ማንኛውም ጭፍጨፋውም ደረሰ ብለን claim የምናደርገውን ያህል አማራ ክልልም ደርሷል። አሁን በቅርቡ ራሱ በቀደሙ ጦርነት ነሐሴ 18 በተጀመረው ጦርነት እስከ ቆቦ በነበሩት ድረስ የሚገርም ኢኮኖሚ ውድመት፣ የንብረት ውድመት፣ የሰው ልጆች ጥፋት ደርሷል። ጦርነት ሰላም ይዞ አይመጣም። ሁል ጊዜ ጦርነት ጦርነት ነው፣ ውድመት ነው የሚመጣው። ከዚህ አንጻር ሰዎቹ ሁሉም በዛም በዚህም እያለቁ ነው፣ ንብረት እያለቀ ነው። ነገር ግን መሪዎች ለሰዎቻችን እያሰቡ ከሆነ ከዚህ ውይይት መልካም ነገር እንደምንጠብቅ እኔ በግሌ መልካም ነገር እጠብቃለሁ። መሄዳቸው ራሱ ያሳየኛል ለዚህ ነገር ማለት ነው።
አቶ ቴዎድሮስ እዚህ ላይ አስተያየት አሉት?
አመሰግናለሁ አዜባው። አስተያየት አንድ የጠየቅሽው ጥያቄ ነበር፣ መንግስት አለመሄድ ይችል ነበረ ወይ ያልሽው ማለት ነው። በነገራችን ላይ መንግስት አለመሄድ አይችልም ነበረ። መሄድ ግዴታው ነበረ። አንድም በግዴታ ነው፣ ሁለትም ደግሞ ስለፈለገውም ጭምር ነው የሄደው፣ ያው advantage ኡን ጭምር አስቦ ማለት ነው። በመጀመሪያ ደረጃ አደራዳሪዎቹ የሚጠይቋቸው አንድ ሁለት ነገሮች ነበሩ። Ceasefire የመጀመሪያው የሚጠየቀው ቅድመ ሁኔታ ነው። ከዛ በኋላ ደግሞ የሰብአዊ አገልግሎት ወደ ነበሩበት ሁኔታዎች ይመለሱ የሚል ሁለት ለድርድሩ ወይንም ደግሞ ለሰላም ውይይቱ፣ የሰላም ውይይቱ ያው ነው ድርድር ነው። ለሰላም ውይይቱ እንደ ቅድመ ሁኔታ ያቀረቧቸው ነገሮች ነው። እነዚህ ቅድመ ሁኔታዎች ሳይመለሱ ነው አሁን ሁለቱ ተፋላሚ አካላት ደቡብ አፍሪካ ላይ ድርድር እያደረጉ ያሉት። ይሄንን ነገር አደራዳሪዎቹ ለምን ተቀበሉት ነው ጥያቄው። ለምን ተቀበሉት ከተባለ ጉዳዩ በጣም ከቁጥጥር ውጪ እየወጣ ስለሆነ፣ ቅድም እንዳልኩሽኝ ሰብአዊ ቀውሱ እንደዚሁም ቁሳዊ ውድመቱ በጣም ከፍ እያለ ስለመጣና እንደገና በኢትዮጵያ መንግስት ሊታዘዝ የማይችል የባዕድ ሰራዊት ጭምር ያለበት ስለሆነ፣ ይህም ሰራዊት በቀለኛ ስለሆነ፣ ሊፈጠር የሚችለው ነገር አስጊ ስለሆነ ባለው አይነት ሁኔታ ሁለቱን ማነጋገር የግድ ነው በሚል ትልቅ ግፊት ነው ያደረጉት። ስለዚህ አንዱ በዚህ ግፊት ምክንያት የመጣ ነው። ሁለተኛው መንግስት ወደ ድርድሩ የሄደበትን መንገድ ደግሞ ካየሽ ቅድመ ሁኔታ አስቀምጦ ነው። ለድርድሩ አቋምን መሰረት ያደረገ የድርድር አይነት ነው። መንግስት አቋም ይዞ ነው የሄደው። ያንን አቋም በመግለጫ ነው ጭምር ያሳወቀው። ያም አቋም ምንድን ነው? ትግራይ ውስጥ ያሉ አየር ማረፊያዎችን መቆጣጠር አለብኝ፣ የፌዴራል ተቋማትን መቆጣጠር አለብኝ ብሎ ነው። ስለዚህ ተኩስ አላቆምም፣ ጦርነቱን እያስቀጠልኩ የሰላም ንግግሩ ወይንም ድርድሩ ላይ እሳተፋለሁኝ ብሎ ነው የሄደው። ስለዚህ ከድርድሩ የሚጠብቀው ነገር ምንድን ነው? ይሄንን ውጤት ነው። ድርድሩ ላይ ተስፋ እንዳይጣልበት ከሚያደርጉት ነገሮች ውስጥ አንዱ ድርድሩ ጠባብ ጠረጴዛ ስለሆነ የመንግስት አቋም ላይ ብቻ ማዕከል ያደረገ ድርድር ነው። ስለዚህ ከመንግስትም ሆነ ከህወሓት በኩል በሚደረግ ድርድር ሊመጣ የሚችል ዘላቂ ሰላምን፣ መረጋጋትን ሊያረጋግጥ የሚችል ነገር ተስፋ አይደረግም። ባይሆን ተኩስ እንዲቆም ምዕራባውያኑ ወይንም አደራዳሪ አካላቶቹ ግፊት ሊያደርጉና እዛ ድረስ ሊገፏቸው ይችላሉ ነው እንደኔ ማለት ነው። ስለዚህ መንግስት ሲሄድም advantage ኡን አስቦ ነው፣ እንደገናም ደግሞ በግፊትም ጭምር ነው ማለት ነው። ቅድም የመጀመሪያው ተናጋሪያችን እንዳሉት በህወሓት በኩል እስከ ደብረ ሲና በኩል ሲመጡ የምን ድርድር ነው ጉዳዩ በጦርነት አልቋል ሲሉ ነበር። Advantage ኣቸውን አይተው ማለት ነው። የኃይል ሚዛኑን አይተው ፍላጎታቸውን ታሳቢ አድርገው ተመሳሳይ ነው አሁንም መንግስት እያደረገ ያለው ማለት ነው። በነገራችን ላይ ይሄ ድርድር እኮ መጠየቅ እኮ ያለበት ጦርነቱ ትግራይ ክልል ውስጥ ሲገባም ብቻ አይደለም፣ ከዛም በፊት ነው ሲጠየቅም የነበረው ያኔ ነው። ችግሩ ላይፈታ በጦርነት ለምን ሰው ይሞታል ነው፣ ለምን ሰው ያልቃል ነው፣ ለምን አገር ይወድማል ነው። ችግሩ በዛ ላይፈታ ነገር ማለት ነው። አንዱ ያ ነው። ሁለተኛ እስኪ እንደው እንነጋገር ከተባለ ደቡብ አፍሪካ ላይ እነዚህ ሁለት አካላቶች ቢስማሙ ተፈጻሚ የመሆን እድሉስ ምን ያህል ነው? ሰዎች መገንዘብ ያለባቸው አሁን ሰሜን ላይ የሚደረገው ጦርነት ላይ በዋናነት እየተሳተፈ ያለው የሻዕቢያ ሰራዊት በኢትዮጵያ መንግስት የሚመራ አይደለም። ከዚህ ድርድር በሚመጣ ስምምነት የዛ ተገዢ የመሆን ግዴታ ያለበት አካል አይደለም። ምንድን ነው የሚሆነው? ተኩሱን ቢያስቀጥል፣ ተኩስ ይቁም ብለው ሁለቱ ተስማምተው ቢመጡ የሻዕቢያ ሰራዊት ተኩሱ ቢያስቀጥል ምንድን ነው ሊደረግ የሚችለው? ለዛ እኮ ነው ceasefire የመጀመሪያ ቅድመ ሁኔታ። ሁለተኛ ነገር ደግሞ የሻዕቢያ ሰራዊት ይውጣ የሚባለው ስምምነቱንም ራሱ ሊቀለብስ የሚችል አቅም ያለው የባዕድ ሰራዊት ነው። እነዚህ ነገሮች ከሌሉ በስተቀር ስምምነቱ ላይፈጸም የሚችልበት እድል አለ። ከስምምነት ከተፈጸመም በኋላ ሰብአዊ የሆኑ አገልግሎቶች በበቂ ሁኔታ ካልገቡ፣ ሰብአዊ የሆኑ አገልግሎቶች እንደገና ተመልሰው ለህዝቡ ተጠቃሚ እንዲሆን ማድረግ ካልተቻለ ስምምነቱ ላይጸና የሚችልበት እድል ሰፊ ነው። እዛ አደራዳሪዎቹ ምናልባት በሚፈጥሩት ጫና ለተወሰነ ጊዜ ተኩስ ሊቆም ይችላል። እሱ ግን የሻዕቢያ ሰራዊት እያለ እንዴት ተፈጻሚ ሊሆን እንደሚችል እኔ አይገባኝም።
ወደ አቶ በፍቃዱ ድሪባ ልለፍ። የህግ መምህር ኖት፣ በኢትዮጵያ ሰብአዊ መብት ማዕከል የሰብአዊ መብት ተሟጋችም ኖት። እንግዲህ አቶ ዮሴፍ ቅድም እንዳነሱት መንግስትም ይሁን ህወሓት በፊት በኢህአዴግ አንድ የነበሩ ከልብ የሚተዋወቁ ሰዎች ናቸው ወይም ማህበረሰቦች ናቸው ብለዋል። አሁን ግን ለምሳሌ በመንግስት በኩል ህወሓት አልቆለታል፣ ከእንግዲህ በኢትዮጵያ ጉዳይ እሱን አጋር ማድረግ አይቻልም ይላል። ህወሓት እንደ ድርጅት ድጋፍ ያለው ነው። በሌላ በኩል ህወሓትም ቢሆን ጥያቄዎቹን ዝቅ አድርጎ ሰላም እንዲመጣ በቀጣይም በፖለቲካው መድረክ ለመግባት ጥረት ማድረግ ሲኖርበት እንገላቸዋለን፣ እንቀብራቸዋለን የሚል ንግግር የሰላም ጥረቱን ግንዛቤ ውስጥ የከተተ ነው ይላሉ። እንደው እንዴት ይገመግሙታል ይህንንስ?
በአጠቃላይ እኔ የምረዳው ምንድን ነው፣ የጦርነቱን ምክንያት እንግዲህ የምናየው ጦርነቱ መነሻ ጉዳዩ የነበረው እንግዲህ በፓርቲ ውስጥ የመሰንጠቅ ችግር ማጋጠም ኢህአዴግ ወደ ብልጽግና ሲቀየር የነበረበት ነው፣ background ኡ ማለት ነው፣ ታሪካዊ ዳራው። እና በፓርቲ ደረጃ የተጀመረውን ጦርነት ህዝባዊ የማድረግ level ድረስ የደረሰ አካሄድ ነው። እና እንዳልሽው አሁን አንድ ቀን በቆየ ቁጥር ጦርነቱ ምን እያመጣ ነው? አዳዲስ የመደራደሪያ ነጥቦች እያመጣ ነው። በአንድ በኩል ለመንግስት advantage በሚሰጥ ሁኔታ፣ ሌላ ጊዜ ደግሞ ለህወሓት እየሆነ ማለት ነው። ስለዚህ የጦርነቱ መቆየት ወይንም ደግሞ የተወሰኑ ጥቅሞችን ይሄን ይሄን ጉዳይ እፈልጋለሁ ብሎ በግልጽ ያለማስቀመጥ ጉዳይ በጣም ችግር እየፈጠረ ነው። ምናልባት ፍላጎቶቻቸውን ስናይ የእንደዚህ አይነት ጥግ ለጥግ የያዘ ስለሆነ ሰጥቶ የመቀበል ነገር ስለማያራምድ ምናልባት ጦርነቱን ይበልጥ እየገፋው ወይንም ደግሞ ይሄ ጊዜያዊ ብቻ የተኩስ ማቆም ሂደት ነው ሊሆን የሚችለው ማለት ነው። ስለዚህ እዚህ ጦርነት ውስጥ ደግሞ ሌላው መርሳት የሌለብን ሌሎች stakeholder ኦች አሉ ወይንም ባለድርሻ አካላት አሉ። አንደኛው የምዕራባውያን ጫና ነው፣ አሜሪካን ጨምሮ ምንም ጥያቄ የለውም። ሌላው ደግሞ የኤርትራ ሰራዊት ኢትዮጵያ ድንበር ውስጥ እንዳለ ይታወቃል። ሶስተኛው ጥምር ጦር ነው የሚባለው የኢትዮጵያ መንግስት ጦር ራሱ። ይሄ ጥምር ጦር እንግዲህ የአማራ ሚሊሻን፣ ፋኖን የሚይዝ ነው ማለት ነው። ስለዚህ የእነዚህ ባለድርሻ አካላት ጉዳይ ሁላ ከግምት ውስጥ መግባት አለበት። እንግዲህ ውሳኔ ሲወሰን የሰላም ንግግሩ እንደው በጥሩ ሁኔታ መቋጫ አገኘ ካለን የኤርትራን ጉዳይ እንዴት ነው የሚመለከተው የሚለው ሌላ ጥያቄ ያመጣል ማለት ነው። የኤርትራ ሰራዊት በቀላሉ ይወጣሉ የሚለው ነገር ተስፋ ብዙም እንዳንሰንቅበት ያደርገናል ማለት ነው። እና በአጠቃላይ እኔ እንደዚህ ነው የምጠቀው።
አቶ ዮሴፍ፣ እርሶስ ምን ይታዮታል? የኤርትራ ሰራዊት ለምንድን ነው አገሪቱን ለቆ የማይወጣው?